Hello፣ እንደምን ናችሁ? እግዚአብሔር ይመስገን። ከዚህ በፊት በነበረኝ ቪዲዮ የራሴን ህልም ላካፍላችሁ መናገሬ ይታወሳል። ከዚያ በፊት ግን ስለ የራሴ ህልምን ከማካፈሌ በፊት ስለ ህልም አንዳንድ ነገሮችን ብናገር አስፈላጊ መስሎ ታይቶኛል። ያው ትክክለኛ የሆነ የመጽሐፍ ቅዱሳዊ መሰረት እንዲኖረን ወይም ደግሞ መጽሐፍ ቅዱሳዊ common የሆነ እይታ እንዲኖረን ይህን ቪዲዮ መስራት አስፈላጊ መስሎ ታይቶኛል። ደግሞም የራሴን ልምምድ ሰምታችሁ እንዴት ኢትዮ ብቻ ሳይሆን በእናንተም ዘንድ ያለውን የጸጋ ስጦታ እንድታውቁ፣ አውጥታችሁ መጠቀም እንድትችሉ መነሻም ይሆናል ብዬ አስባለሁ። እና ለህልም ያለን ግንዛቤ በጣም ዝቅተኛ ከመሆኑ የተነሳ ብዙ ክርስቲያኖች ህልምን ለመመራት አንጠቀመውም። ይልቁኑ በአማኞች ህይወት ጠላት ዲያብሎስ የሚጫወትበት ሜዳ ነው። ጠላት የህልምን አስፈላጊነት እንዳናውቅ በተጨማሪ ህልምን ከቅዠት ለይተን ለመንፈሳዊ እድገታችን እንዳንጠቀም ተግቶ ይሰራል። በዚህም ምክንያት ህልማችን ይባክናል። ህልም እግዚአብሔር በስፋት ሰዎችን የሚመራበት መንገድ ነው። ይሄ መጽሐፍ ቅዱሳዊ ነው። ህልም በመጽሐፍ ቅዱስ ውስጥ ወሳኝና ዋና ዋና ክስተቶችን በህልም እግዚአብሔር አምላክ ሲናገር መመልከት እንችላለን። ለምሳሌ አብርሃም ዘሩ በግብፅ ባርነት ለ450 ዓመት እንደሚማቅቅ በህልም ነው ያየው። ዘፍጥረት 15 ከቁጥር 12 እስከ 16። ያዕቆብ ለመጀመሪያ ጊዜ እግዚአብሔር personally የተገናኘበት፣ ያው ከዚህ በፊት መጽሐፍ ቅዱሳችን አይናገርም፣ ነገር ግን በህልም እንደሆነ ህልም እንደሆነ እናያለን። ዘፍጥረት 28 ከቁጥር 12። ዮሴፍ የህይወት ግቡን አወቀ እና የተመለከተው በህልም ነው። እሱ ህልም ተመልካች ብቻ ሳይሆን ታላቅ ፈቺም ነበረ። ዘፍጥረት ምዕራፍ 37 ከቁጥር 37 ቁጥር 5፣ 37 ከቁጥር 9 ማየት እንችላለን። ወንድሞቹ ባለ ህልሙ ይሉት ነበረ። እንደዛ አይነት ስም አውጥተውለት ነበረ። 37 ቁጥር 19። የአሕዛብ ነገስታት በህልም ተገስጸዋል። በህልም እግዚአብሔር መርቷቸዋል። ለምሳሌ አቢሜሌክ የአብርሃምን ሚስት በወሰደ ጊዜ በህልም ነው ገስጾ እንዲመልስ ያደረገው። ዘፍጥረት ምዕራፍ 20 ከቁጥር 3። ለላባ እግዚአብሔር ገስጾታል። ዘፍጥረት 31 ከቁጥር 24። ፈርዖንን እግዚአብሔር በዓለም ላይ ሊሆን ያለውን ድርቅ ያለውን ነገር እግዚአብሔር አምላክ በህልም ነው ያሳየው። ዘፍጥረት ምዕራፍ 41 ከቁጥር 1 ቀጥ ብላችሁ ብትመለከቱ ያው ያለውን ያያቸውን ሁለት ህልሞች ማየት እንችላለን። ናቡከደነጾር ለብዙ ክፍለ ዘመናት ሊሆን ያለውን በህልም አይተዋል። ዳንኤል ምዕራፍ 2 ከቁጥር 1። ዳንኤል የህልም የመተርጎም ጸጋ ነበረው። ዳንኤል የህልም የመተርጎም ጸጋ ነበረው፣ ያው ታውቃላችሁ። እና ህልምም ተመልካች ነበረ። የጌታችን ኢየሱስ ክርስቶስ ራሱ መወለድ በሚወለድበት ወቅት እግዚአብሔር አምላክ በተለያየ መንገድ important important view ዎችን በህልም ሲናገር እንመለከታለን። ለምሳሌ ዮሴፍ እጮኛው ማርያም ለመውሰድ እንዳይፈራ እግዚአብሔር አምላክ በህልም ነው በመላእክት አማካኝነት የተናገረው። ማቴዎስ ምዕራፍ 1 ከቁጥር 30 ወደ ግብፅ እንዲሸሽ እግዚአብሔር አምላክ ተናግሮታል በህልም። እንደዛው ማቴዎስ 2:10 ወደ እስራኤልም እንዲመለስ ሲል ደግሞ ማቴዎስ 2:20 በህልም ነው ያየው። ሰብአ ሰገሎች በሌላ መንገድ እንዲመለሱ ጌታ በህልም ነው የተናገራቸው። ያ ከላይ እንደተመለከትነው ብዙ መጽሐፍ ቅዱስ ውስጥ ታላላቅ ሰዎች በህልም ተመርተዋል። ያው እኛ የምናውቃቸው ታላላቅ ሰዎች በህልም ተመርተዋል። በመጨረሻው ዘመን በመንፈስ ቅዱስ አማካኝነት ከሚያፈሳቸው ከዋና ዋና ስጦታዎች አንዱ እንደነበረ ተተንብየዋል በኢዮኤል መጽሐፍ ላይ። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቼ ትንቢትን ይናገራሉ፣ ሽማግሌዎችም ሕልምን ያልማሉ፣ ጎበዛዝትም ራእይን ያያሉ ተብሎ በኢዮኤል ምዕራፍ 2 ከቁጥር 28 ላይ ተተንብዮ ነበረ። ህልም ራሳችንን የምንቆጣጠሩ ስላልሆነ በግልጽ ስሜት ለመበረዝ ብዙ የተጋለጠ አይደለም። ህልምን ራሳችን አናመጣውም፣ ደግሞ አንመልሰውም። የምናልመውንም ህልም አንመርጥም። ነገር ግን ህልማችንን ማንጻት ከጠላት መከላከል እንችላለን። ህልማችንን ከጠላት ማንጻት በአግባቡ መጠቀም እንችላለን። ቀጣይ ሊኖረኝ በሚችል ቪዲዮ የህልም ስጦታችንን ማወቅ፣ የህልማችንን ማሳደግ፣ ከጠላት ውጊያ እንዴት መከላከል እንደምንችል አካፍላችኋለሁ። ይህ መልእክቴ ያው ከጠቀማችሁ subscribe ያላደረጋችሁ subscribe አድርጉ። ይህ መልእክት ለብዙዎች እንዲደርስ share አድርጉ፣ like አድርጉ። ቀጣይ ቪዲዮ እንዳያመልጣችሁ ወዲያው እንደለቀኩ እንዲደርሳችሁ የደውል ምልክት ተጫኑ። ለሀገራችን እንጸልይ። እግዚአብሔር አምላክ ኢትዮጵያን ይባርክ። አሜን።